የተመሰገነ ይሁን። እግዚአብሔር እንደወደደ የምንማርበት የዕለቱ የትምህርታችን ርዕስ በቅዳሴው መካከል በንፍቁ ዲያቆን ከተነበበልን መልእክት የመጀመሪያው የቅዱስ ጴጥሮስ መልእክት ምዕራፍ 2 ቁጥር 2 ላይ ያለውን ኃይለ ቃል መነሻ አድርገን ይሆናል። ለትምህርታችን ርዕስ የምናደርገው ጌታ ቸር እንደሆነ ቅመሱ። እሺ፣ በያላችሁበት አረፍ አረፍ በሉ። ጌታ ቸር እንደሆነ ቅመሱ። መልእክቱ ከቁጥር 1 ጀምረን ስናነበው እንደዚህ ይላል። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ከዚህ ውስጥ ስበን ያወጣነው ሐረግ ጌታ ቸር መሆኑን ቅመሱ የሚለውን፣ ጌታ ቸር መሆኑን ቅመሱ። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት በስብከት የሚነገር ብቻ አይደለም፣ የሚወራለት የሚነገርለት ብቻ አይደለም። የእግዚአብሔር ቸርነት ምን የሚደረግ ነው? የሚቀመስ ነው። የሚቀመስ ነው። ይህንን ምናልባት በምሳሌ እንድትረዱት በፊት ለፊታችን ማዕድ ቀርቦ እኔ ያንን ማዕድ እየበላሁ እንዴት እንደሚጣፍጥ ብነግራችሁ እናንተ ግን ያንን ማዕድ የማትበሉ ከሆነ የኔ መናገር ብቻውን ያረካችኋል? ያረካናል? አያረካንም። ስለዛ ማዕድ ስለዛ ምግብ ምን ያህል ጣፋጭ እንደሆነ ብናገር መናገሬ ብቻ የእናንተስ መስማታችሁ ብቻ ይጠቅማችኋል? አይጠቅመንም። ምክንያቱም ምግብ ጣፋጭነቱ የሚታወቀው ምን ሲሆን? ሲቀመስ፣ ሲቀመስ። የእግዚአብሔር ቸርነትም ጣዕሙ የሚታወቀው ሲቀመስ፣ የእመቤታችን ፍቅሯ የሚታወቀው ሲቀመስ። በአንድ ወቅት አንድ ሰው እንዲህ አድርገዋል ይባላል። ያው የእመቤታችን ጣዕሟ ያልተረዳቸው አሁን እንዳልነው ያልቀመሱ ሰዎች ስለ እመቤታችን የማይገባ ነገር ይናገራል። የእመቤታችን ጣዕም ትላላችሁ ምንድን ነው አሉት። በእጁ የያዘው ብርቱካን ነበር። እሱን ተቀበሉና በደንብ አድርገው ከበሉ በኋላ ልጄ ይሄ ብርቱካን እንዴት ነው ጣዕሙ ይጣፍጣል ወይ አሉት። ምን ብሎ መለሰ እሱ? የበሉት እርሶ፣ እኔ ጣዕሙን በምን አውቀዋለሁ አለ። መልካም መልሰሃል፣ የእመቤታችንም ጣዕም ለቀመሰው እንጂ ላልቀመሰው አይረዳውም ብለው መልሰውለታል። ጥሩ መልስ ነው አይደለም? አዎ፣ አባቶቻችን አንዳንድ ጊዜ በፈሊጥ ነው የሚያሸንፉት። እንደዚህ ደረቅ ሆኖ የሚመጣ ሳይቀምስ ሳይረዳ ሳያይ እንዲሁ አይኑን እንዲያው ቀርቦ በድፍረት የሚናገርን ሰው በፈሊጥ ያሸንፉታል። ስለዚህ የእግዚአብሔር ቸርነት የሚቀመስ ነው። መጽሐፍ ቅዱስ እንዲህ ያሉ መንፈሳዊ ግብዣዎችን ያቀርብልናል። የሚታየውን እንድናይ፣ የሚዳሰሰውን እንድንዳስስ፣ የሚቀመሰውን እንድንቀምስ ኑ እያለ ይጠራል። ይሄ መንፈሳዊ ግብዣ ነው። የጌታ ቸርነት የእግዚአብሔር ቸርነት የሚቀመስ ነው። መዝሙረ ዳዊት መዝሙር 33 ላይም ቅዱስ ዳዊት እንደዚህ ብሎ ዘምሯል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ እወቁ። እስቲ ይህንን ቃል አብረን እንበለው። እግዚአብሔር ቸር እንደሆነ ቅመሱ እወቁ። አዎ፣ ማወቅ ከምን በኋላ ነው የሚመጣው? ከቀመስም በኋላ። ቅመሱና እወቁ የእግዚአብሔርን ቸርነት። እግዚአብሔር መሐሪ ነው እያላችሁ ትናገራላችሁ፣ ታስተምራላችሁ፣ ትሰብካላችሁ፣ ግን ቀምሳችሁታል? ቅመሱና እወቁ። ዛሬ ይህንን የትምህርታችን መነሻ ያደረግነው እንግዲህ ከነገ ጀምሮ የምንጾመው ጾመ ነነዌ አለ። የነነዌን ታሪክ ስንመለከት አንዱ የሚያሳየን የእግዚአብሔር ቸርነት በእርግጥ የሚቀመስ እንደሆነ ነው። በነነዌ ታሪክ እንግዲህ ቅድምም ወንድማችን እንዳስተማረን በትንቢተ ዮናስ ላይ የተጠቀሰ ታሪክ ነው። ትንቢተ ዮናስ አራት ምዕራፎች ያሉት አጭር መጽሐፍ ነው። በዚህ መጽሐፍ ውስጥ የነነዌ ታሪክ ተጠቅሶልን እናያለን። ቦታ ያልያዛችሁ ሰዎች አረፍ አረፍ ብትሉ፣ የምትንቀሳቀሱ ሰዎች። ታሪኩ ነነዌ የምትባል ከተማ ነበረች በዛ ዘመን። ይሄ ታሪክ የተፈጸመበት ክፍለ ጊዜ፣ ክፍለ ዘመን ከክርስቶስ ልደት በፊት ከ700 ዓመት በፊት ነው። ነነዌ በዚያ ጊዜ በዓለም ላይ አንደኛ ታላቅ ከተማ ነች። በዓለም ላይ ከነበሩ ከተማዎች ሁሉ ታላቅ ከተማ ነበረች። ወደ ኋላ ላይ ትንሽ ቆይታ ይሄ ታሪክ ከተፈጸመ በኋላ በ612 ቅድመ ልደተ ክርስቶስ ብትጠፋም በዛ ዘመን ግን ታላቅ ከተማ፣ በዓለም ላይ የነበረች ታላቅ ከተማ ነች። ስለ ታላቅነቷ ቅድም እንደተነሳውም በትንቢተ ዮናስ ምዕራፍ 3 ላይ አጥሯን ዙሪያውን እንኳን ለመጓዝ 3 ቀን ይፈጅ ነበር። ይሄ በጥንት ከተማዎች ምን ያህል ታላቅነቷን የሚያሳይ ነው። በውስጧ የነበሩትም ሰዎች እግዚአብሔር እንደተናገረ ከ120 ሺህ በላይ ሰዎች ይኖሩባት ነበር። ለዛች ለጥንታዊ ከተማ ይህን ያህል ሰው በአንድ ከተማ ውስጥ መገኘት የታላቅነቷን የሚያሳይ ነው። ይህቺ ከተማ ዛሬ ሞሱል የምትባለው የኢራቅ ከተማ ነች። ዛሬም ቢሆን ትልቅ ከተማ ነች። ከባግዳድ ቀጥሎ ሁለተኛ ታላቅ ከተማ ነች በኢራቅ። የመጀመሪያ ታሪኳን የምናገኘው በኦሪት ዘፍጥረት ምዕራፍ 10 ላይ ነው። የኖህ የልጅ ልጅ ናምሩድ የሚባለው ሰው እንደመሰረታት በኦሪት ዘፍጥረት ምዕራፍ 10 ቁጥር 11 ላይ ተጠቅሶ እናያለን። ገናና የሆነችው ግን አሶራውያን ስልጣን በያዙበት ዘመንና የአሶራውያን ንጉሥ ሰናክሬም መናገሻ ከተማ ካደረጋት በኋላ ነው። አሶራውያን ማለት በእስራኤል ላይ የሰለጠኑ፣ 10ሩን ነገድ ማርከው የወሰዱ ማለት ነው። በኋላ ላይ በ722 ቅድመ ልደተ ክርስቶስ ሰሜናዊውን ክፍል 10ሩን ነገድ ማርከው የወሰዱ ናቸው አሶራውያን። ስለዚህ በሰናክሬም ዘመን እጅግ ገናና ታላቅ ከተማ ሆናለች። ስለዚህ አሁን ዮናስ ወዴት ከተማ ነው የተላከው? ወዴት ምን አይነት ሕዝብ ጋር ነው እግዚአብሔር ሂድ ያለው የሚለውን ታሪኩን እንድትረዱት ነው። እንግዲህ የአጥሯ ስፋት በራሱ ወደ 150 ጫማ እንደው አሁንም ድረስ በፍርስራሿ ይገኛል። 150 ጫማ ድረስ ስፋት ያለው ትልቅ አጥር ነው ያላት። ይቺ ገናና ከተማ በዛ ዘመንም ከነበሩት ከተማዎች ሁሉ ታላቅ ግርማ የነበራት ከተማ ነች፣ ዮናስ የተላከባት ከተማ። ዮናስን እግዚአብሔር ሲልከው የላከው ንስሐ እንዲሰብክ ነው፣ ነነዌ እንድትመለስ ነው። ስለዚህ በምዕራፍ 1 ከቁጥር 1 እስከ 3 ያለውን ስንመለከት የምናገኘው ይህንን ነው። የመጀመሪያው ቃል የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸው ጩኸት ወደ እኔ ፊት ወጥቷልና ለእነርሱ ስበክ። ምናቸው ነው ወደ ፊቴ ደርሷል ያለው እግዚአብሔር? ክፋታቸው ይጮሃል በፊቴ፣ የክፋታቸው ጩኸት ወደ ፊቴ ደርሷልና ሄደህ ለእነርሱ ስበክ አለ። የምንሰራው ክፉ ስራ በእግዚአብሔር ፊት ሄዶ እንደሚከሰን ማስረጃ ነው ይሄ መጽሐፍ ቅዱስ ክፍል። ኃጢአታችን በእግዚአብሔር ፊት ቆሞ ይጮሃል፣ ይከሳል። የክፋታቸው ጩኸት ፊቴ ደርሷል ብሎ እግዚአብሔር ዮናስን ላከው። ሲልከው ዮናስ ይህንን ጥሪ አልተቀበለም።
ያልተቀበለው አንደኛ አሦራውያን ለእስራኤላውያን ጠላቶች ናቸው። ቅድም እንዳልነው በ722ም ዓመት ቅድመ ልደተ ክርስቶስ በቅኝ ግዛት የገዟቸው ናቸው 10ሩን ነገድ። ሁለተኛ ይህቺ ከተማ ገናና ታላቅ ከተማ ነች። እግዚአብሔርን የማያውቁ አሕዛብ የሚኖሩባት ከተማ ነች። የተላከው ወደ እስራኤላውያን አይደለም፣ እግዚአብሔርን ወደሚያውቁ ሰዎች፣ እግዚአብሔርን ወደማያውቁ ጣዖት አምላኪዎች ነው የተላከው። በዮናስ ሕሊና ውስጥ ደግሞ ሌላም ጥያቄ ነበረ። እግዚአብሔር መሐሪ ነው፣ ሄጄ ትጠፋላችሁ ብዬ ከሰበኩ በኋላ ቢምራቸው ይቅር ቢላቸው አሕዛብ አይራሩምና ሐሰተኛ ነቢይ ብለው ይገድሉኛል የሚለው ነገር ያስጨንቀው ነበር። ስለዚህ ዮናስ ነነዌ እንዳትድን ፈልጎ ሳይሆን አሁን ካነሳናቸው ከነዚህ ምክንያቶች የተነሳ ሸሽ፣ ኮበለለ። እግዚአብሔር ግን ዮናስን በሄደበት መንገድ ተከትሎ ወደ ከተማይቱ ወደ ነነዌ መልሶታል። አሁን በዚህ ክፍል ውስጥ እግዚአብሔር በዛ ዘመን ሕጉን፣ ትእዛዙን፣ ሀብተ ክህነቱን፣ ትንቢቱን፣ መንግስቱን ለሰጣቸው ለእስራኤላውያን ብቻ ሳይሆን ጣዖት የሚያመልኩ አሕዛብንም በምህረት ያስብ ይጎበኝ እንደነበረ ይሄ ታሪክ ያሳየናል። እግዚአብሔር ኃጢአተኞችን ሁል ጊዜ ይፈልጋል፣ መዳናቸውን ይሻል። በቅዱስ ጴጥሮስ መልእክት በሁለተኛው መልእክት ምዕራፍ 3 ቁጥር 9 ላይ እንዲህ የሚል ቃል ተጽፎ እናነባለን። ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ይህንን ቃል አብረን እንበለው። ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እግዚአብሔር ወዶ ፈቅዶ ይታገሳል። ለምን? ሁላችንም ወደ ንስሐ እንድንደርስ። የነነዌንም ከተማ እግዚአብሔር የፈለጋት በዚሁ መንገድ ነው። ሁሉ ንስሐ እንዲገቡ እንዲድኑ ስለሚሻ ነው፣ ስለሚፈልግ ነው። በነቢዩ በሕዝቅኤል በምዕራፍ 33 ከቁጥር 10 ጀምሮም እንዲህ የሚል ቃል ተጽፎ እናነባለን። አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን ላይ አሉ፣ እኛም ሰልስለንባቸዋል፣ ከኃጢአታችን የተነሳ መንምነናል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል። ስለዚህ የእግዚአብሔር ፈቃድ ምንድን ነው? ኃጢአተኛው ከኃጢአቱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው እንዲጠፋ እግዚአብሔር አይወድም። እንዲህ ብለህ ንገርን የተባለው እንዲህ ይላል የሰራዊት ጌታ እግዚአብሔር፣ የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው። ስለምንስ ትሞታላችሁ በላቸው። ስለዚህ የእግዚአብሔር ፈቃድ ይሄን ሁሉ መዳንን እንዲወርሱ በኃጢአት የሚሞት ማንም ሰው እንዳይኖር። ለነነዌ ከተማ ማሰቡም ነቢይ መላኩም እግዚአብሔር ማንም ሰው ይጠፋ ዘንድ ስለማይሻ ነው። ዮናስ ከእግዚአብሔር ፊት የሸሸው ገንዘብ ከፍሎ ነው፣ ተሳፍሮ ነው፣ ዋጋ ከፍሎ ነው። በዚህ ቅድም ባነበብነው ክፍል ላይ እንዲህ የሚል እናነባለን። ወደ ተርሴስ የምታልፍ መርከብ አገኘ ይላል። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ገባ ይላል። ከእግዚአብሔር ፊት የምታሸሸውን መርከብ ምን አድርጎ ነው የገባባት? ዋጋ ከፍሎ ገንዘብ ከፍሎ ነው የገባባት። ይሄ ለኛ ትልቅ ትምህርት ነው። ለኛ ትልቅ ትምህርት ነው። ኃጢአት ስንሰራ ከእግዚአብሔር ፊት ስንሸሽ ለመስጠት የምንሰስተውን ገንዘብ ከፍለን ነው። የሚያሳዝን ለድሃ ለመስጠት ጽድቅ ለመስራት የምንሰስተውን ገንዘብ ለኃጢአት ሲሆን መዘን እናውጠዋለን። ለክፋት ሲሆን መዘን እናውጠዋለን። ለበደል ሲሆን መዘን እናውጠዋለን። ከእግዚአብሔር ፊት የሚያሸሸንን ነገር ዋጋ እንከፍላለን። ወደ እግዚአብሔር ለሚያቀርበን፣ በነፍሳችን ለሚያከብረን፣ ጸጋ ክብር ለሚያሰጠን ነገር ግን እጃችን ይተሳሰራል። ዮናስ ከእግዚአብሔር ፊት ዋጋ ከፍሎ ሸሽ፣ ዋጋ ከፍሎ ሸሽ። ከእግዚአብሔር ፊት ብዙ ጊዜ ዋጋ ከፍለን የሸሸንባቸውን ጊዜዎች እንድናስታውስ ነው ይህንን ነጥብ ያነሳነው። ከዚህ በኋላ እግዚአብሔር ኮብልሎ የሄደውን ደግሞ ሌላ በዮናስ ሕይወት ውስጥ የምናየው የሚደንቅ ነገር አለ። ዋጋ ከፍሎ የገባባት መርከብ ውስጥ ተኝቶ ምን ያደርግ ነበር? ያንኮራፋ ነበር ይላል እኮ መጽሐፉን ስታነቡት። ምንም እንዳልሰራ፣ ከእግዚአብሔር ፊት እንዳልሸሽ፣ የእግዚአብሔርን ጥሪ እንዳልተቀበለ ተኝቷል። ያ መናወጥ ተነስቶ፣ ያ ማዕበል ተነስቶ መርከቧን ሲያናውጣት በመርከቧ ላይ የነበሩት ሁሉ ተነስተው ወደ አምላኮቻቸው ሲጮሁ ዮናስ የት ነበር? ምን ያደርግ ነበር? ተኝቶ ያንኮራፋ ነበር ይላል። እንዲያውም በጣም ይሄ የላይ ላይ እንቅልፍ አይደለም እኮ። ሰው የሚያንኮራፋው ምን ሲሆን፣ ይሄ ድብን ያለ እንቅልፍ ሲወስደን ነው አይደለም እናንኮራፋው። ዮናስ ያ ሁሉ ማዕበል ተነስቶ መርከቢቱ ስትንገላታ እስከማይሰማ ድረስ ተኝቶ ነበር። በዮናስ ሕይወት ውስጥ ራሳችሁን አታዩትም? አሁን ብዙ ነገር በዙሪያችን ይፈጠራል። ምንም ነገር እንዳልተፈጠረ ግን ተኝተናል። እኛ እንተኛለን። አሁን አንዳንድ ጊዜ ምንም ነገር ተኝቶ የሚያንኮራፋል፣ የሚነገረው የንስሐ ጥሪ የማይሰማው፣ እግዚአብሔር በየጊዜው የሚልከው መልእክት የማይደርሰው፣ እግዚአብሔር በየጊዜው የሚያመጣው መቅሰፍት፣ መናወጥ የማይሰማው ብዙ ሰው አለ። እንደ ዮናስ የተኛ ብዙ ሰው አለ። ዮናስን እግዚአብሔር አንደኛ በማዕበል ጠራው፣ አልሰማም። ማዕበሉን የሰሙ ሌሎች ሰዎች መጥተው ቀሰቀሱት። አሁን ተነሳ ዮናስ። ሌላ ሶስተኛ ነገር በዮናስ ላይ ዕጣ ወጣበት። እግዚአብሔር እንዴት አድርጎ ይፈልገው እንደነበረ ተመልከቱ። ማዕበሉ የመጣው በማን ምክንያት ነው? በዮናስ ምክንያት። እሱም ራሱ መጨረሻ ላይ ተናግሯል እኮ፣ ይህ ሁሉ ነገር የሆነው በእኔ ምክንያት ነው ብሏል። ባህር ዝም ያላለችው የተናወጠችው የእግዚአብሔርን ትእዛዝ ችላ ብሎ የኮበለለ ዮናስ ስለነበረ፣ መርከቢቱ ልገልበጥ ልገልበጥ ያለችው የእግዚአብሔርን ትእዛዝ ወደኋላ ያደረገ ሰው በላይዋ ላይ ስለነበረ፣ እነዚህ ሁሉ ዮናስን አልጠሩትም። ቀስቅሰው ግን እነዛ መርከበኞች እየተፈጠረ ያለውን ነገር ነገሩት። ዮናስ ነቃ። እጣ ተጣጣሉ። እጣው በሱ ላይ ወጣ። እነዚህ ሁሉ ለዮናስ ጥሪ የቀረቡ ናቸው። እኔን አንስታችሁ ጣሉኝ አለ። ዮናስ መልካም ሰው ነው። መልካም ሰው ነው። ይህ ሁሉ የደረሰው በእኔ ምክንያት ነው። ሁላችንም መጥፋት የለብንም። ጥፋተኛው እኔ ስለሆንኩኝ አንስታችሁ ወደ ባህሩ ጣሉኛል። እነዛም ሰዎች እግዚአብሔርን ባያውቁትም እንኳን ደጎች ናቸው። እንዴት አንስተን እንጥልሃለን ብለው ታግለዋል፣ ታግለዋል። ግን ማዕበሉ ዝም ሊል አልቻለም። ስለዚህ አንስተው ጣሉት። ወደ ባህሩ ዮናስ ሲወረወር ባህር ጸጥ አለች። እግዚአብሔር ግን በባህር ውስጥ ለዮናስ ያዘጋጀው ታላቅ አሳ አንበሪ ነበረ። ይሄም ሌላ ለዮናስ የተላከ መልእክተኛ። ከነዚህ ሁሉ በኋላ ነው ዮናስ በአሳው ሆድ ውስጥ ሆኖ ወደ እግዚአብሔር ቀና ብሎ በመቅደሱ ያለውን በዙፋኑ ላይ የተቀመጠውን እግዚአብሔርን በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ በሲኦልም ሆድ ውስጥ የጩኸቴን ድምፅ ሰማኝ፣ ቃሌንም አዳመጥክ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም ከበቡኝ። ማዕበልህና ሞገድህ ሁሉ በላዬ አለፉ፣ እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁን አልኩ። ውሃ እስከ ነፍሴ ድረስ ፈሰሰ፣ ጥልቁ ባህር በዙሪያዬ ከበበኝ። እነሆ ራሴ ወደ ታች ወደ ተራራዎች መሰረት ወረደ። ከጥንት ጀምሮ መወርወሪያዎቿ ወደ ተዘጉ ወደ ምድር ወረድኩ፣ አቤቱ ፈጣሪ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ የሚል ጸሎት ጸለየ። የት ሆኖ? የት ሆኖ? አሳ አንበሪ ሆድ ውስጥ። የዮናስ የንስሐ ጸሎት ነው። እግዚአብሔርም ንስሐውን ሰማው። ነፍሴ ትውጣ ብሎ ነበር፣ ክፋት ሳያገኛት ሳትጠፋ። አሁን ይሄ መቼስ ለተመራማሪዎች፣ ለሳይንስ አዋቂዎች አንድ አሳ እንግዲህ አንድን ሰው ከበላ በኋላ መቼስ ውስጥ አስገብቶ ያው digest የሚያደርገው ሰውነቱን የሚበጣጥስ ነገር ይኖራል። እግዚአብሔር ግን ከዚህ ሁሉ ጠብቆታል፣ ጠብቆታል። ነፍሴ ትውጣ ብሎም ጸልዮአል። በዛ ጨለማ በሆነ ውስጥ በአሳ አንበሪ ሆድ ውስጥ ሆኖ በላይ በመቅደሱ ያለውን ንጉሱን እግዚአብሔርን አስቧል። ወደ እግዚአብሔር በንስሐ ተመለሰ። ነነዌን ወደ ንስሐ ከመጥራቱ በፊት በንስሐ የተመለሰው ማን ነው? ማን ነው? ዮናስ። አንዳንድ ጊዜ እኮ የእኛም ስብከት ምናልባት እናንተ ጋር አልደርስ ያለው እኛ ሳንመለስ ተመለሱ እያልናችሁ ይሆናል። ሳንድን ዳኑ ብንል፣ ሳንቀርብ ቅረቡ ብንል ሕይወት አይኖረውም ትምህርታችን፣ መልእክታችን። እናንተም ለሌሎች ስታስተምሩ አድርጋችሁት ነው፣ ሰርታችሁት ነው መሆን ያለበት። ያደረግነው የሰራነው ነገር ሲሆን ስንናገረው የምንናገረው ነገር ሕይወት ይኖረዋል። ስለቀመስነው ምግብ ስናወራ ቃላት አያጥረንም። ምክንያቱም ቀምሰነዋል፣ እናውቀዋለን። አንብበን ወይ ከሰዎች ሰምተን አይደለም፣ እኛ ራሳችን ምስክሮች ነን። የራሳችንን ሕይወት ምስክር አድርገን ሰዎችን እናስተምራለን። እንዲህ ያለ ስብከት፣ እንዲህ ያለ ጥሪ ሰዎችን ይለውጣል፣ ይለውጣል። ለዚህ ነው መጀመሪያ እኛ እንቅመስ የእግዚአብሔርን ቸርነት፣ የእግዚአብሔርን ቸርነት። ስለዚህ እግዚአብሔር በዚህ ድንቅ ስራው ውስጥ መጀመሪያ ዮናስን በአሳ ሆድ ውስጥ አድርጎ ቸርነቱን እንዲቀምስ አደረገው። ምክንያቱም ከአሳው ሆድ ውስጥ ወጥቶ ምን ሊል ነው እሱ? የእግዚአብሔርን ቸርነት ቅመሱ፣ ወደ ንስሐ ተመለሱ የሚል ስለሆነ እኛም ቀምሰን ሰዎችን ቅመሱ እንበል። የእግዚአብሔር ቸርነት የሚቀመስ ስለሆነ። ስለዚህ ዮናስን በዚህ መንገድ እግዚአብሔር ጠራው። ምዕራፍ 2 ላይ የምናገኘው የዮናስ ጸሎት ነው። ምዕራፍ 3 ስንመለከት ምዕራፍ 3 ላይ እንግዲህ በሪው 3 ቀን 3 ሌሊት በሆዱ ካቆየው በኋላ ሸሽቶ ይሄድባት ከነበረችው ከተርሴስ አሁን እግዚአብሔር ወደሚፈልገው ቦታ ወደ ነነዌ በራፍ ላይ ተፋው። ዮናስ ሲወጣ ፊት ለፊት ያለችው ታላቂቱ የነነዌ ከተማ ነች። አሁን ይሄ የእግዚአብሔር ስራ ነው። ስለዚህ ዮናስ ወደ ከተማይቱ ገባ። እንደዚህ የሚል ቃል ግን መጥቶለት ነበረ። ምዕራፍ 3 ቁጥር 1 ስንመለከት የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ ይላል። ስንተኛ ጊዜ? እግዚአብሔር መቼስ አይደክመውም አይደል? አይደክመውም። ሁለተኛ ጊዜ እንደገና መልሶ ነገረው። እግዚአብሔር ሲናገር ቃሉ አይለወጥም። ቃሉ አይለወጥም። ምን አለው? ተነስተ ወደዚች ከተማ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የነገርኩህን የመጀመሪያውን ስብከት ስበክላት። የትኛውን ስብከት? አይለወጥም። መጀመሪያ ነግሬህ የነበረውን ያንን ስብከት ስበክላት። ዮናስ ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ወደ ከተማዋ ገብቶ ድርቅ ያለ ስብከት ሰበከ። ደረቅ ስብከት፣ ደረቅ ስብከት። ምን የሚል ስብከት ነው የዮናስ ስብከት? ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ ይላል። በ3 ቀን ውስጥ ነነዌ ትገለበጣለች አለ። የዮናስ ስብከት ይሄ ነው። ምንድን ነው ስብከቱ? በ3 ቀን ውስጥ ነነዌ ምን ትሆናለች? በቃ አስቸጋሪ ስብከት አይደለም ይሄ? ደረቅ ስብከት፣ ትጠፋላችሁ የሚል ስብከት። በ3 ቀን ውስጥ ነነዌ ትገለበጣለች፣ ትጠፋለች። እግዚአብሔር ለምንድን ነው ጥፋታቸውን እንዲሰብክ ያደረገው የሚለውን ዮሐንስ አፈወርቅ ይተረጉማል። እንዲህ ይላል፣ የገሃነም ስጋት ከመንግስተ ሰማያት ተስፋ ባልተናነሰ መልኩ የእግዚአብሔርን ርኅራሄ ለእኛ ያሳያል አለ። መልእክቱን በደንብ ልብ ብላችሁ ስሙት። የገሃነም ስጋት ከመንግስተ ሰማያት ተስፋ ባልተናነሰ መልኩ የእግዚአብሔርን ርኅራሄ ለእኛ ያሳያል። እግዚአብሔር በሁለት መንገድ ይሰብካል ነው የሚለው። ምን እያለ? የመንግስተ ሰማያትንም ተስፋ እያሳየን በአንድ ጎን፣ ሌላ ደግሞ ሁለተኛ የስብከት መንገድ አለው እግዚአብሔር ሰውን የሚጠራበት። ምን እያለ? የገሃነመ እሳት ጥፋትንም እያሳየ እግዚአብሔር ይጠራል። ሁለቱም አለ ቅዱስ ዮሐንስ አፈወርቅ የእግዚአብሔርን ርኅራሄ ለእኛ የሚያሳዩ ስብከቶች ናቸው። ያኛው ዝም ብሎ ጭፍን ማስፈራሪያ አይደለም። ይሄኛውም ዝም ብሎ የማይጨበጥ ተስፋ አይደለም። ሁለቱም የእግዚአብሔርን ቸርነት እንድንቀምስ የሚያደርጉን ናቸው። የእግዚአብሔርን ቸርነት እንድናይ የሚያደርጉን ናቸው። ከኔ ጋር ናችሁ? ደከማችሁ? እሺ ላሳጥረው። ከኔ ጋር ናችሁ? እሺ። ይቀጥልና ምን ይላል? ስጋቱም ከተስፋው ጋር አብሮ ይሰራል፣ ሰዎችንም ፈርተው ወደ መንግስቱ እንዲደርሱ ያደርጋቸዋል። አንዳንዶች የመንግስተ ሰማያትን ተስፋ እያዩ ጣዕመ መንግስተ ሰማያት እየሳባቸው ወደ እግዚአብሔር መንግስት ይደርሳሉ። አንዳንዶች ገሃነመ እሳትን እየፈሩ ያ እየገፋቸው ወዴት ያደርሳቸዋል? እግዚአብሔር የሚፈልገው ሁላችንም ወዴት እንድንደርስ ነው? ወዴት እንድንደርስ ነው? ፈርተንም ይሁን ተስፋ አድርገን ወደ መንግስቱ እንድንደርስ ይፈልጋል እግዚአብሔር። ይሄ ምኑን የሚያሳይ ነው? የእግዚአብሔር ቸርነቱ፣ ርኅራኄው። አሁን እኮ ችግሩ ምንድነው መሰላችሁ? ወይ ያንን ደስ የሚለውን ህይወት ተስፋ እናደርግ ወይ ደግሞ አንፈራ። እንዲሁ ደፋር ስለሆነ ነው እኮ የምንቸገረው አይደለም? ወይ መፍራት አለበት ወይ ደግሞ ተስፋ ማድረግ አለበት። ሁለቱንም ስናጣ ነው ችግሩ። ትኩስም በራድም አይደለህ የሚለው እኮ በራእየ ዮሐንስ ላይ ያለው ተግሳጽ ያንን የሚያሳይ ነው። እንዲሁ ለብ ብለሃል፣ ስለዚህ ከአፌ ልተፋ ነው የሚለው እኮ ተግሳጽ ያ ወይ ተስፋውን ወይ ደግሞ እዚህ ጋር ያለውን ቅጣቱን አይቶ ወደ እግዚአብሔር መንግስት መቅረብ ይገባል። ይሄ እግዚአብሔርን ቸርነት የሚያሳይ ነው። ይቀጥልና ምን ይላል ዮሐንስ አፈወርቅ? ይህን ነገር እንደ ጭካኔ አድርገን አንቁጠረው ይላል። አሁን ነነዌን ገብቶ ትገለበጫለሽ ሲል እንዲሁ የጭካኔ ስብከት ይመስላል፣ ግን ጭካኔ አድርገን አንቁጠረው ይላል። ርህራሄና ይቅርታ እንደሆነ እኔ እንጂ ከእግዚአብሔር ርህራሄና ፍቅር የሚገኝ ነውና። በዮናስ ዘመን ይላል የነነዌ ጥፋት ቀድሞ ባይሰበክላት ባይነገራት ኖሮ ያ ጥፋት ባልቀረላት ነበረ ይላል። እየሰማችሁት ነው? ትገለበጫለሽ ተብላ ባትሰበክ ኖሮ ተገልብጣ በቀረሽ ነበር፣ በጠፋሽ ነበር። ትጠፊያለሽ የሚለው ስብከት ባይነገራት ኖሮ ምን ትሆን ነበር? ትጠፋ ነበር። ስለዚህ እግዚአብሔር ትጠፊያለሽ የሚለው ስብከት የነገራት እንዳትጠፋ ነው፣ ርህራሄውን የሚያሳይ ነው። ምን ይላል ይቀጥልና፣ ስለዚህ ነነዌ ትጠፋለች ተብሎ ባይሰበክ ኖሮ ባልዳነች ነበረ። እንዲሁም የገሃነም ፍርድ ባይነገር ኖሮ ሁላችንም ወደ ገሃነም በወረድን ነበረ አለ ዮሐንስ አፈወርቅ። አሁን እውነት እንነጋገር ከተባለ የመንግስተ ሰማያት ደስታ ነው ብዙ ጊዜ የሚስበን በጎ ስራ እንድንሰራ የሚያደርገን ወይስ የገሃነመ እሳትን ቅጣት መፍራት ነው? እንደ እውነቱን እንነጋገር ከተባለ ፍርሃት ነው አይደለም? አዎ። እንዲህ ከፍ ያሉት ወደ እግዚአብሔር የቀረቡት የእግዚአብሔርን ፍቅር የቀመሱት ናቸው ከፍርሃት ነፃ የሆኑት እንጂ እኔና እናንተ ያለነው በፍርሃት ነው። ፍቅር ፍርሃትን አስወጥቶ ይጥላል ያለው ቅዱስ ዮሐንስ በመልእክቱ ለቀረቡት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ምን አለ? የገሃነመ እሳት ፍርድ ባይነገረን ኖሮ ሁላችንም ወደ ገሃነም በወረድን ነበር። የእሳት ቅጣት ጥፋትነቱ ባይገለጥ ኖሮ ማንም ከእሳቱ ማምለጥ ባልቻለም ነበረ። እግዚአብሔር ሊያደርገው የማይሻውን እንደሚያደርገው አድርጎ ይናገራል፣ ሊያደርገው የሚሻውን ማድረግ ስለሚወድ ይላል። ይህንን ቃል ልብ ብላችሁ ስሙት፣ ትንሽ የተቆላለፉ ቃሎች ስላሉት። እግዚአብሔር ሊያደርግ የማይሻውን እንደሚያደርግ አድርጎ ይናገራል። ለምን? ማድረግ የሚሻውን ነገር ማድረግ እንዲችል። እየሰማችሁት ነው? ነነዌ ትጠፋለች ሲል እግዚአብሔር ምን እያለ ነው? የሚፈልገው ምንድን ነው? ነነዌ ምን እንድትሆን? እንዳትጠፋ ነው። ስለዚህ እንዳትጠፋበት ትጠፋያለሽ ብሎ ይነግራታል። ለምን ትጠፊያለሽ በሚለው ስብከት ተመልሳ እንዳትጠፋ እንድትሆንለት ነው። ስለዚህ እግዚአብሔር ይህንን ያደርጋል ይላል። የኃጢአተኛን ሞት አይወድም። ስለዚህም ኃጢአተኛውን በሞት ያስፈራራዋል፣ በእርሱ ላይ ሞት እንዳይመጣበት ወዶ ይላል። ስለዚህ ሞት እንዳይመጣብን ስለሚወድ እግዚአብሔር በምን ያስፈራራናል? በሞት ያስፈራራናል። እና ይህንን የእግዚአብሔርን ርኅራኄ ድንቅ የሆነውን ምሕረቱን ቅዱስ ዮሐንስ አፈወርቅ በዚህ መንገድ ገልጾልናል። ትገለበጫለሽ የሚል ስብከት ተሰበከላት ነነዌ። ቅድም ምናልባት ግር እንዳይላችሁ ነው፣ ዲያቆን ጆኤል ሲያነብ በ40 ቀን ውስጥ ትገለበጫለሽ የሚል ነው አይደለም? ያው የእንግሊዘኛው ላይ የምናገኘው ዕብራይስጡ 40 ቀን ነው የሚለው። የሰባው ሊቃናት ትርጉም ደግሞ በ3 ቀን ይላል። ስለዚህ እኛም ያው ግዕዙም ብዙ ጊዜ የሚከተለው የሰባውን ሊቃናት ትርጉም ስለሆነ ነው በአማርኛ 3 ቀን የሚለው፣ የዕብራይስጡ 40 ቀን ይላል። ስለዚህ ሁለቱም ይሆናል ማለት ነው። ሁለቱም ያስኬዳል። በተቀጠረላት በተወሰነው ቀን ከተማይቱ እንደምትጠፋ ዮናስ ገብቶ ሰበከላት። የነነዌ ሰዎች ምን አደረጉ? የተሰበከላቸው ደረቅ ማስፈራሪያ ነው። ደረቅ ስብከት ነው። ሕይወት የሌለው፣ የንስሐም ስብከት ብዙ የሌለበት፣ ትጠፋላችሁ የሚል። ምን አደረጉ ግን እነሱ? ይህን ደረቅ ስብከት፣ ደረቅ ትምህርት ሰምተው ምን አደረጉ? ንስሐ ገቡ። ሌላስ ምን አደረጉ? ጾሙ፣ ጸለዩ፣ ፍጹም ንስሐ ገቡ። አዋጅ በንጉሱ ተነገረ። ከሕፃናት ጀምሮ እስከ አዋቂዎች ድረስ እንስሳት ሳይቀሩ 3 ቀን 3 ሌሊት ጾሙ፣ ጸለዩ። ስለዚህ እግዚአብሔር ከልብ መመለሳቸውን አይቶ ራራላቸው፣ ከተናገረው ክፉ ነገርም ተመለሰ፣ አላደረገውም ነው የሚለው የምዕራፍ 3 ማጠቃለያ። እግዚአብሔር ለነነዌ ንስሐ አድርጎላታል፣ ምሕረቱን ገልጦላታል። የነነዌም ሕዝብ የእግዚአብሔርን ምሕረትና ቸርነት ምን አድርገዋል? እንደ ትምህርታችን መነሻ ምን አደረጉ? ቀምሰዋል፣ ቀምሰዋል። ስለዚህ የእግዚአብሔርን ቸርነት ነነዌ ቀመሰች፣ በቸርነቱ ዳነች፣ ምሕረትን አገኘች። ለዚህ ነው ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 12 ላይ ከቁጥር 40 ጀምሮ ራሱ ስለዚህች ከተማ እንዲህ ብሎ መስክሮላታል። ዮናስ በዓሣ አንበሪ ሆድ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አለ። ራሱን በዮናስ መስሎ ዮናስ በዓሣ ሆድ 3 ቀን 3 ሌሊት እንዳደረ እኔም በከርሰ መቃብር 3 ሌሊት 3 መዓልት አድሬ በሶስተኛው ቀን ሞትን ድል አድርጌ እነሳለሁ። ዮናስ ከ3 ቀን በኋላ የዓሣው ሆድ ሳያበላሸው፣ ሰውነቱ ሳይፈርስ ሳይበሰብስ እንደወጣ ጌታም ሙስና መቃብርን አጥፍቼ በታላቅ ኃይል እነሳለሁ ብሎ ሞትና ትንሣኤውን በዮናስ አድርጎ አስተማራቸው። ከዛ በኋላ ምን አለ? የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል አለ። የነነዌ ሰዎች ምን ይሆናሉ? በፍርድ ቀን ምስክር ይሆናሉ፣ ይፈርዳሉ አለ። ለምን? በዮናስ ስብከት ንስሐ ገብተዋልና። ይህንን ቃል አብረን እንበል እስቲ። በዮናስ ስብከት፣ ጮክ ብላችሁ፣ በዮናስ ስብከት ንስሐ ገብተዋልና። አዎ፣ ስለዚህ በፍርድ ቀን ምስክር ይሆናሉ ንስሐ ለማይገቡ። ከዮናስ የሚበልጠው ዮናስ በመካከል ተገልጦ፣ ማን ነው እሱ? ኢየሱስ ክርስቶስ። እሱ ያስተማራትን ወንጌል ላልሰሙ፣ የዮናስ ስብከት ደረቅ ስብከት ነው ብለናል። ትጠፋላችሁ እያለ ነው የመጣው። ጌታችን ኢየሱስ ክርስቶስ ግን ከአንደበቱ የወጣው የመጀመሪያው ስብከት ምን የሚል ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል። መንግስቱን እያሳየን፣ ቅድም ብያችኋለሁ። ጌታ የገለጠው ተስፋ መንግስተ ሰማያትን ነው በስብከቱ። ዮናስ ግን የገለጠው ማስፈራሪያውን ነው፣ ፍርዱን ነው የተናገረው። ጌታችን ኢየሱስ ክርስቶስ ከዮናስ በሚበልጥ ስብከት ተስፋ መንግስተ ሰማያትን እያሳየ የእግዚአብሔርን ቸርነት እየገለጠ መጣ። ዮናስ የገለጠው ግን የእግዚአብሔርን ፍርድ ነበረ።
ወደ መንግስተ ሰማያት እንድንገባ ንስሐ እንድንገባ አዞናል ጌታችን ኢየሱስ ክርስቶስ። ስብከቱ ከዮናስ ስብከት የሚበልጥ ስብከት ነው። የሚሻል ስብከት ነው። ሕይወት ያለበት ስብከት ነው። ተስፋ ያለበት ስብከት ነው። ፍርድ ሳይሆን የእግዚአብሔር ምሕረት የተገለጠበት ስብከት ነው። ደግሞም ያ ነቢይ የተላከ ነቢይ ነው። እሱ ጌታችን ኢየሱስ ክርስቶስ ግን እሱ ራሱ ላኪ አምላክ ነው። ስለዚህ እኔው ራሴ ወርጄ የተናገርኩትን ስብከት ለማይሰሙ ሰዎች የዮናስ ሕዝብ ያን ጊዜ የነነዌ ሕዝብ ያን ጊዜ ይፈርዱበታል አለ። በዮናስ ስብከት ንስሐ ገብተዋልና። ጌታችን ኢየሱስ ክርስቶስ እንዲህ ካለ በኋላ ምን አለ? እነሆ ከዮናስ የሚበልጥ ከዚህ አለ። ከዮናስ የሚበልጥ ማን አለ? እዚህ አለ። ማንን ነው እንደዛ የሚለው? ራሱ ራሱ። ስለዚህ እኛ የተሰበክነው ፈርቶ በሚሸሽ ነቢይ አይደለም። ተናግሬ ያልኩት ነገር ባይሆን አሕዛብ ይቀጡኛል በሚል በሚኮበልል ነቢይ አይደለም የተሰበክነው። በማን ነው የተሰበክነው? በራሱ በባለቤቱ በኢየሱስ ክርስቶስ። ከዮናስ በሚበልጥ በአምላከ ዮናስ ነው የተሰበክነው። ንስሐ ግቡ የተባለ። ይህንን ስብከት የማትሰማ ትውልድ ትጠፋለች፣ የነነዌም ሕዝብ ምስክር ትሆንበታለች በፍርድ ቀን ብሎ ጌታችን ኢየሱስ ክርስቶስ አስተምሮናል። የመጨረሻው ምዕራፍ 4 ላይ ያለው ዮናስን እግዚአብሔር እንዴት አድርጎ ቅልን ምሳሌ አድርጎ ለቸርነቱ ለምሕረቱ ወሰን እንደሌለው ያስተማረበት ክፍል ነው። እናንተ አንብቡት፣ ጊዜ ስለሌለን ወደ ማጠቃለያው እንሂድና ትምህርታችንን እንጨርሳለን። ስለዚህ ቸርነቱን እንቅመስ ክርስቲያኖች። የትምህርታችን መነሻ እሱ ነው። የእግዚአብሔር ቸርነት የሚቀመስ ነው። ከበጎ ስራችን በላይ የሚጮኸውን ክፉን ስራችንን ዝም የምናሰኘው በምንድን ነው? የሰረቀን ሰው ሰርቋል እያለ በእግዚአብሔር መንበር ፊት የሚከስ ጩኸት አለ አይደለም? ጌታ የነነዌን ክፋት እንደዛ ነው የገለጸው። ጩኸታቸው ከፊቴ ደርሷል። ጩኸታቸው በእግዚአብሔር ፊት የሚጮኸው ክፉ ስራችን ከጸሎታችን በላይ ከጸሎታችን ቀድሞ ምናልባት የደረሰ ክፉ ኃጢአት ሊኖር ይችላል። ክርስቲያኖች፣ ዝሙታችን ይሁን፣ ሐሜታችን ይሁን፣ ስድባችን ይሁን፣ እርስ በርስ መጠላላታችን ይሁን፣ ዘረኝነታችን ይሁን፣ ብቻ የትኛው እንደሆነ ሁላችንም እናውቀዋለን። ራሳችንን መርምረን እንድረስበት። ከበጎ ስራችን፣ ከጸሎታችን፣ ከጾማችን በፊት ቀድሞ የሄደውን ክፉን ስራችንን ዝም ልናሰኘው ይገባል። አሁን ጾሙን የምንቀበለው በዚህ ነው። እያጠቃለልን ነው። ከኔ ጋር ናችሁ? ስለዚህ ማን ነው መጀመሪያ ዝም ማለት ያለበት? ማን ነው ዝም ማለት ያለበት? ከሳሹ ማን ነው? ክፉ ስራችን። ክፉን ስራ መጀመሪያ ዝም ማሰኘት ይገባል። ከዛ በኋላ በጸሎት ስንጮህ የጸሎታችን ጩኸት ይሰማል። አይሰማም? ይሰማል። አሁን እኮ ጸሎታችን ቅድመ እግዚአብሔር የማይደርሰው ከጸሎታችን በላይ የሚጮህ ሌላ ክፉ ስራ ስላለ ነው። ከጎን እንደው እግዚአብሔርን በእኛ ምሳሌ አድርጌ መናገሬ አይደለም፣ ግን እኔ ከምናገረው በላይ ሌላ በሞንታርቮ ጮሆ የሚናገር ሰው ቢኖር የኔን ነው የዛ የጮኸውን ድምጽ ነው የምትሰሙት እናንተ የሚጮኸው። ስለዚህ በእግዚአብሔር ፊትም ክፉ ስራችን ልክ እንደዛው መጀመሪያ አስቀድመን ከመጾምም ከመጸለይም በፊት ንስሐ መግባት ያስፈልጋል። ክርስቲያኖች መጀመሪያ በእግዚአብሔር ፊት ኃጢአታችንን እንናዘዝ፣ ንስሐ እንግባ፣ ከእግዚአብሔር ጋር እንታረቅ፣ ሸክማችንን እናራግፍ፣ ክፉን ኃጢአታችንን እምቢ እንበል፣ ከራሳችን ላይ አራግፈን እንጣለው፣ ለእግዚአብሔር ራሳችንን አሳልፈን እንስጥ፣ ልባችንን ክፍት እናድርግ። ከዚህ በኋላ ብንጸልይ ጸሎታችን ይሰማል። ብንጾም ጾማችን ሕይወት ያለው ጾም ይሆናል። ይህ የጾመ ነነዌ ለአብይ ጾምም የምንዘጋጅበት መግቢያ ጾም ነው። መግቢያ ጾም ነው። አብይ ጾም ጌታ ጾሞ ያሳየን ያስተማረን ትልቅ ጾም ነው። የብዙ ሰዎች ሕይወት የሚለወጠው በአብይ ጾም ነው። ምናልባት እናንተም ብዙ ጊዜ ምስክር ትሆናላችሁ እና በአብይ ጾም ውስጥ ሰው ራሱን ለእግዚአብሔር አሳልፎ ከሰጠ በሕይወቱ ይለወጣል። ስለዚህ ከነገዋ ዕለት ጀምሮ አብይ ጾምን እንዴት አድርገን እንደምንቀበል የምንዘጋጅበት። ከኔ ጋር ናችሁ?
ስለዚህ የመጀመሪያው ዝግጅት በምንድን ነው ብለናል? በንስሐ። ሌላው የቀረውን እናንተም ከነፍስ አባታችሁ ጋር እየተማከራችሁ በአብይ ጾም ምን ላድርግ፣ ቢያንስ አንድ ነገር፣ አንድ ነገር፣ ቢያንስ አንድ ነገር በሕይወታችን ውስጥ የምንቀይረው አንድ ነገር፣ ወደ እግዚአብሔር የሚያቀርበን አንድ ነገር ወይ የምንጥለው አንድ ነገር ሸክም፣ አንድ ሸክም፣ አንድ ሸክም ያስፈልጋል እና ራሳችን የምናዘጋጅበት ይሁን። አምላካችን እግዚአብሔር በዚህ ዕለት በቤቱ ተገኝተን እንደ ነነዌ እኛም የእርሱን ቸርነት እንድንቀምስ ይህንን ቃሉን እንድንሰማ ስለፈቀደልን ምስጋና ለእርሱ ይሁን። ወደ እኛ የመጣው ከእኛ ምንም የሚሻው ነገር ሳይኖር ነፍሳችንን ለማዳን ወደ እኛ የቀረበው የእኛ ዮናስ ጌታችን ኢየሱስ ክርስቶስ ነው። ቀዳማዊው ዮናስ በደረቅ ስብከቱ በ3 ቀን ትጠፋላችሁ አለ። ወደ እኛ የመጣው አምላከ ዮናስ ግን ንስሐ ግቡ መንግስቴን አወርሳችኋለሁ የሚል ተስፋን ሰጠን። ወደ እኛ የመጣው ዮናስ የመጣው ከምድራዊት ሀገር ኢየሩሳሌም አይደለም። ከየት ነው የመጣው? ከሰማየ ሰማያት የወረደ ሰማያዊ ነው። ወደ እኛ የመጣው ዮናስ ያስተማረው ትምህርት ከእግዚአብሔር የተቀበለው በአፉ ላይ እግዚአብሔር ያኖረለትን ቃል አይደለም። እሱ ራሱ የቃሉ ባለቤት ነው። ስለዚህ ከዮናስ የሚበልጠውን ዮናስ ሰምተን አግኝተን ከሰብአ ነነዌ የተሻለ መንፈሳዊ ስራ እንድንሰራ የንስሐ ምላሽ እንድንሰጥ ይገባናል ማለት ነው። ወስብሐት ለእግዚአብሔር። አሜን።
በአባታችን ላይ አድሮ የመከረን ያስተማረን የገሰጸን ልዑለ ባሕርይ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ይህንን ሰማይና ምድር ሲያልፍ የማያልፈውን የእግዚአብሔር ቃል ያስተላለፉልን ለአባታችን ለቀሲስ ኢዮኤል እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ያርዝምልን፣ ይባርክልን። ከዚህ በመቀጠል እህቶቻችን ሀና እና ኤልዳ አንዳንድ ዝማሬ ያቀርቡልናል። ወደ እነሱ ወስዳችኋለሁ።